ሰላም እንደምናላችሁ ውድ የአርማቲው ቤተሰቦች፣ የምትከታተሉት የመረጃ ሰዓታችንን ነው። በዛሬው የመረጃ ሰዓታችን ላይ ከምንመለከታቸው ጉዳዮች ውስጥ የሚከተሉት ዋና ዋናዎቹ ናቸው። በምንጃር በተፈጸመ የታጣቂዎች ጥቃት የሰው ሕይወት ጠፍቷል። ከአጎራባች የኦሮሚያ ክልል ቀበሌ የተነሱ ናቸው በተባሉ ታጣቂዎች በደረሰው በዚህ ጥቃት ከከባድ መሳሪያ ጀምሮ የተለያዩ የጦር መሳሪያዎች ጥቅም ላይ መዋላቸው ተነግሯል። በዚህ ዙሪያ የአካባቢው ባለስልጣናት ማብራሪያ ሰጥተዋል። በዝርዝር እንመለከተዋለን። የፌዴራሉ መንግስት መቀሌን ተቆጣጥሮ በነበረበት ጊዜ በትግራይ ክልል ጊዜያዊ አስተዳዳሪነት ሲያገለግሉ የነበሩ ሰዎች ባሳለፍነው ወር ለእስር ተዳርገው እንደነበር ይታወሳል። እነዚህ የጊዜያዊ መስተዳደሩ ሰራተኞች ታስረው በአፋር ክልል በሚገኝ እስር ቤት ከቆዩ በኋላ አሁን መለቀቃቸው ተሰምቷል። በዚሁም ዙሪያ የደረሰን መረጃ አለ፣ በስፋት እንዳስሰዋለን። በኦሮሚያ ክልል በምስራቅ ወለጋ ማንነትን መሰረት ያደረጉ ጥቃቶች በየጊዜው ሲፈጸሙ ይስተዋላል። ታዲያ እነዚህን ጥቃቶች በሚፈጽሙ ቡድኖች ላይ በመንግስት አጠራር በሸኔ ላይ እርምጃ እየተወሰደ ነው የሚሉ ተደጋጋሚ ዜናዎችን ሰምተናል። የዚሁ አካል የሆነ ሌላ መረጃም ዛሬ ተሰምቷል። ሸኔ ሲጠቀምባቸው ነበር የተባሉ በርካታ መሳሪያዎች በቁጥጥር ስር ውለዋል። የመረጃ ሰዓታችን ሌላው ትኩረት ነው። የኑሮ ውድነት ከጊዜ ወደ ጊዜ እየባሰ ከትናንት ዛሬም እየከበደ መጥቷል። በተለይም መሰረታዊ በሆኑ የምግብ ፍጆታዎችና በግንባታ ግብዓቶች ላይ እየታየ ያለው የዋጋ ጭማሪ እጅግ የተጋነነ ሆኗል። ከእነዚህ የግንባታ ዕቃዎች አንዱ በሆነው ብረት ላይ የታየውን ከፍተኛ ዋጋ ንረት ምክንያት አድርገው ጥያቄ ያነሱ አካላትም ምንም አይነት መፍትሄ ሊያገኙ እንዳልቻሉ ተናግረዋል። በዝርዝር እንመለስበታለን። ውድ ቤተሰቦቻችን፣ አሁን የእነዚህን ጉዳዮች ዝርዝር መረጃ ወደ እናንተ እናደርሳለን። አብራችሁን ቆዩ። በምንጃር ሸንኮራ በተፈጸመ ጥቃት የሰው ሕይወት አለፈም። በወረዳው አሞራ ቤት ቀበሌ ላይ ታጣቂዎች ፈጸሙት በተባለው ጥቃት በሰውና በንብረት ላይ ጉዳት ደርሷል። ጥቃቱ ከኦሮሚያ ክልል አዋሳኝ በሆነው አሞራ ቤት ቀበሌ አውራ ጎዳና መንደር ትናንት ከሰዓት የተፈጸመ ሲሆን የሰው ሕይወትና ንብረት ላይ ጉዳት ደርሷል ከሚል መረጃ ውጪ ምን ያህል የሚለው አልታወቀም። ወረዳው ጥቃቱን ያደረሱ ታጣቂዎች ምናልባት ማንነታቸው ያልታወቁ የጸረ ሰላም ኃይሎች ሊሆኑ ይችላሉም ብሏል። የምንጃር ሸንኮራ ወረዳ ዋና አስተዳዳሪ አቶ ታደሰ ቦሰት ጥቃቱን በተመለከተ በሰጡት ማብራሪያ ትላንት መጋቢት 20 ቀን 2014 ዓ.ም ከቀኑ 7 ሰዓት ጀምሮ ከኦሮሚያ ክልል ፈንታሌ ወረዳ አዋሳኝ በሆነው አሞራ ቤት ቀበሌ ልዩ ቦታው አውራ ጎዳና ተብሎ በሚጠራ መንደር ላይ ታጣቂዎች በተደራጀ እንዲሁም በቡድንና በከባድ መሳሪያ በታገዘ ባደረሱት ጥቃት የሰው ሕይወት ሲያልፍ በንብረት ላይም ጉዳት ደርሷል ብለዋል። በጥቃቱ ጉዳት የደረሰባቸው ግለሰቦች በአረርቲ መጀመሪያ ደረጃ ሆስፒታልና ወደ አዲስ አበባ ከተማ ተልከው ሕክምና እየተደረገላቸው መሆኑን ዋና አስተዳዳሪው ገልጸዋል። አካባቢው ለዓመታት የተለያዩ ትንኮሳዎች ይስተዋልበት ነበር ያሉት አቶ ታደሰም የትናንቱ ግጭት ግን መነሻው በግልጽ የማይታወቅ ምናልባትም ማንነታቸው በግልጽ ያልታወቁ ጸረ ሰላም ኃይሎች አቅደውበትና አካባቢውን በማውደም ነዋሪዎችን ለማፈናቀል አልመው የመጡ ሊሆኑ እንደሚችሉ መገመት ይቻላል ብለዋል። አቶ ታደሰ ቦሰት ለጊዜው ማንነታቸው ያልታወቁ ታጣቂዎች ጥቃት ማድረሳቸውን ተከትሎ ንጹሐን እንዳይጎዱ በተለይ ሴቶችን፣ ሕፃናትንና ነፍሰ ጡሮችን ከስፍራው የማውጣት ስራ ተሰርቷል ያሉ ሲሆን ቤት ንብረታቸውን ትተው ወደ ጫካ የሸሹ በመኖራቸውና ያሉበትን ሁኔታ ለማወቅ የስልክ ግንኙነት ባለመኖሩ ተጨማሪ የተጎዱ ሰዎች እንዳሉ ማወቅ እንዳልተቻለም ገልጸዋል። ትናንትና አመሻሽ ከ12 ሰዓት በኋላ በአካባቢው የፌዴራል ፖሊስ በመግባቱና የማረጋጋት ስራ በመሰራቱ አሁን ጥቃቱ በቁጥጥር ስር ውሏልም ብለዋል። የአካባቢውን ሰላም ለማረጋጋት ከሁሉም ወገን የጸረ ሰላም ኃይሎች ሊኖሩ ይችላሉ ያሉት አቶ ታደሰም በማጥራትና የጋራ ምክክር በማድረግ የአካባቢውን ሰላም በዘላቂነት ለማስፈን በቀጣይ በትኩረት ሊሰራ የሚገባ ጉዳይ ነው ብለዋል። ወረዳው በትናንትናው ጥቃት አድራሾቹ የማይታወቁ ጸረ ሰላም ኃይሎች እያለ መጥራቱ ቅሬታ ያሳደረባቸው አካላት እንዲህ ያለውን መሸፋፈን ይበልጥ ችግሩን ከማወሳሰብ በዘለለ ምንም አይነት ፋይዳ እንደሌለው አስገንዝበዋል። ከዚህ በፊት በተለያዩ የሀገሪቱ ቦታዎች ለሚፈጸሙ ጥቃቶች ማንነታቸው ያልተረጋገጠ ጸረ ሰላም ኃይሎች የሚሉ ቃላትን መጠቀም እየተለመደ መጥቷል።
በእስር ላይ የነበሩት የቀድሞው የትግራይ ጊዜያዊ አስተዳደር ኃላፊዎች መለቀቃቸው ተሰማም። ባለፈው ወር የካቲት መጨረሻ ቀናት በቁጥጥር ስር ውለው በአፋር ክልል ማረሚያ ቤት በእስር ላይ የቆዩ የቀድሞው የትግራይ ክልል ጊዜያዊ አስተዳደር ኃላፊዎችን ጨምሮ ሌሎችም መለቀቃቸውን ጠበቃቸው ገልጸዋል። ይህንኑ ሮይተርስ የዜና ወኪል ስማቸውን ያልጠቀሳቸውን የታሳሪዎቹን ጠበቃ ጠቅሶ ዘግቧል። አሁን ተለቀዋል የተባሉት ግለሰቦች በአጠቃላይ 14 መሆናቸውን የተነገረው የትግራይ ክልል ጊዜያዊ አስተዳደር የቀድሞ አባላትና ኃላፊዎች የነበሩና በአፋር ክልል በእስር ላይ የሚገኙ ግለሰቦች በክልሉ በሚገኝ አዋሽ 7 በሚባለው ፍርድ ቤት ቀርበው ለ14 ቀናት ተጨማሪ የምርመራ ጊዜ እንደተፈቀደ ከቀናት በፊት የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ ገልጸው ነበር። የታሳሪዎቹን ጉዳይ በተመለከተ ኮሚሽኑ ክትትል እያደረገ መሆኑን የገለጹት ዶክተር ዳንኤል ጉዳዩ ለምን በአፋር ክልል ፍርድ ቤት እንደቀረበና ለእስሩ ምክንያት የሆኑትን ጉዳዮች በተመለከተ ግልጽ የሆነ መረጃ አለመኖሩን አስታውቀው ነበር። አሁን መለቀቃቸው የተነገረው ግለሰቦች ጥቅምት 24 2013 በመከላከያ ሰራዊት ሰሜን እዝ ላይ በተፈጸመ ጥቃት ላይ ከህወሓት አመራሮች ጋር ተባብረዋል በሚል በሽብር ወንጀል መጠርጠራቸው ተነግሮ ነበር። በአፋር ክልል በእስር ላይ ከሚገኙት የጊዜያዊ አስተዳደሩ የቀድሞ ኃላፊዎች መካከል በጊዜያዊ አስተዳደሩ ፍትህ ቢሮ ኃላፊ የነበሩት አቶ አበራ ንጉስ፣ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩት አቶ ንጉስ ካሳ፣ የትግራይ ቴሌቪዥን ምክትል ዳይሬክተር የነበረው ጋዜጠኛ ይስሐቅ ወልዳይ እንዲሁም የትግራይ ብልጽግና አመራር የነበሩት አቶ ሀጎስ ወልደ ኪዳን እንደሚገኙበት ተገልጧል። በየካቲት መጨረሻና በመጋቢት ወር የመጀመሪያ ቀናት ላይ ለእስር ከተዳረጉት ግለሰቦች ውስጥ 10ሩ በቁጥጥር ስር የዋሉት በቂርቆስ ክፍለ ከተማ ወረዳ 9 ከሚገኘው የሔዋኗ ራዕይ የበጎ አድራጎት ማህበር እንደሆነና ቀሪዎቹ ከተለያዩ ቦታዎች መወሰዳቸው ታውቋል። በምስራቅ ወለጋ ዞን ኑኑ ቁምባ ወረዳ ሸኔ ሲጠቀምባቸው የነበሩ የጦር መሳሪያዎች ተያዙ። በኦሮሚያ ክልል ምስራቅ ወለጋ ዞን ኑኑ ቁምባ ወረዳ በተካሄደ የተቀናጀ ኦፕሬሽን አሸባሪው ሸኔ ሲጠቀምባቸው የነበሩ 606 የተለያዩ አይነት የጦር መሳሪያዎችና 1056 ጥይቶች ተይዘዋል። ዘላቂ ሰላም ለማስፈን ከህብረተሰቡ ጋር በተሰራ ኦፕሬሽን ከጦር መሳሪያዎች በተጨማሪ አሸባሪው ኦነግ ሸኔ የሚጠቀምባቸው የደንብ ልብሶችም የተያዙ መሆኑን የኑኑ ቁምባ ወረዳ ፖሊስ መምሪያ ኃላፊ ኢንስፔክተር ጌታቸው ግርማ ገልጸዋል። በጸረ ሰላም ኃይሎች ሲዘረፉ የነበሩ የህዝብና የመንግስት ንብረቶችም እየተያዙ ይገኛሉ። በዚህም መሰረት ከ800 በላይ ኩንታል የተለያየ አይነት እህል መያዙን የኑኑ ቆምባ ወረዳ አስተዳዳሪ አቶ ነጋሽ አለማየሁ ተናግረዋል። ኦፕሬሽኑ የተሳካው በህብረተሰቡ፣ በፖለቲካ አመራሩና በጸጥታ ኃይሉ ቅንጅት በመሆኑ ወደፊትም የጥፋት ኃይሎችን ለማስወገድ የተጀመረው ቅንጅት ተጠናክሮ የሚቀጥል መሆኑን የምስራቅ ወለጋ ዞን ኮሚዩኒኬሽን ቢሮ አስታውቋል። በግንባታ ዕቃዎች ላይ ከፍተኛ ዋጋ ጭማሪ እየታየ መሆኑ ከተነገረ ወራት አልፈዋል። ይህ ጉዳይ አሁን ድረስ መፍትሄ ሳያገኝም ቀጥሏል። ከግንባታ ዕቃዎች አንዱ በሆነው ፌሮ ብረት ላይ በሳምንት ውስጥ ብቻ የ300 ብር ጭማሪ ታይቷል። በአዲስ አበባ መገናኛ አካባቢ ብረት ሻጭ የሆኑ አንዲት ሴት የፌሮ ዋጋ በየዕለቱ አይደለም በየሰዓቱም ይጨምራል ያሉ ሲሆን ደንበኞች የዋጋ ጭማሪውን ፈርተው መግዛት አቁመዋልም ብለዋል። እኚሁ ብረት ሻጭ እንዳሉት የፌሮ አከፋፋዮች በማናለበኝነት የውጭ ምንዛሬ ጨምሯል፣ ነፃ ገበያ ነው በማለት አሳማኝ ያልሆኑ ምክንያቶችን እያቀረቡ ደስ ባላቸው ዋጋ ይሸጣሉ ሲሉም ተናግረዋል። ሌላ ቃላቸውን የሰጡ የብረት ሻጭም ከ3 ዓመት በፊት 75 ብር የነበረውና ከአንድ ወር በፊት 200 ብር የነበረው ባለ 8 ተብሎ የሚጠራው ፌሮ አሁን 500 ብር ገብቷልም ብለዋል። በዋጋ ንረቱ የደንበኞቻቸው ቁጥር መቀነሱንም ገልጸዋል። አሁን ያለው ሁኔታ ከቀጠለ ስራውን ጥለው ሊወጡ እንደሚችሉም ተናግረዋል። የፌሮ ዋጋ በየጊዜው የሚጨምረው ከፋብሪካው ነው የሚሉት የብረት ሻጮቹ ጠዋት ገዝተን እቃውን ለማስጫን ስንሄድ ጨምሯል፣ ብር ጨምሩ እንባላለን ሲሉም አስረድተዋል። ምክንያት ሲጠየቁም ነፃ ገበያ ነው፣ ካዋጣችሁ መግዛት ካልሆነ መተው ትችላላችሁ የሚል መልስ እንደሚሰጣቸውም ገልጸዋል። ጉዳዩን በተመለከተ የተጠየቀው የንግድና ቀጠናዊ ትስስር ሚኒስቴር የንግድና እቃዎች ዋጋ ጥናት ክትትልና ቁጥጥር የተወሰነ ጥናት አካሂደናል። ከደረሰኝ ግብይት ጋር በተገናኘ ችግሮች ስላሉ ከገቢዎችና ከፖሊስ ጋር በመሆን ተጨማሪ ጥናት ለማካሄድ አቅጣጫ ተቀምጧል ብለዋል። የተወሰነ ናሙና ተወስዶ በተካሄደ ጥናት የብረት ግብይት ላይ ችግሮች እንዳሉና በየጊዜው የዋጋ ጭማሪ እንዳለ ተገንዝበናል ያለው ሚኒስቴሩ የአየር በአየር ላይ ንግድና የደረሰኝ ግብይት ላይ ችግር እንዳለው ማየት ችለናልም ብሏል።
ውድ የአርማቲው ቤተሰቦች፣ ለሰዓቱ ያሰናዳናቸውን መረጃዎች በዚሁ አጠናቀናል። ከእኛ ጋር ቆይታችሁ እስከ ፍጻሜው ስለተከታተላችሁን ከልብ እናመሰግናለን። ሌሎች የአርማቲው መሰናዶችን በቀዳሚነት ማግኘት ይችሉ ዘንድ ቻናላችንን subscribe ያድርጉ፣ የደውል ምልክቱንም ይጫኑ። ቪዲዮቹንም share ና like በማድረግ ለወዳጁ ያጋሩ እያልን በዚሁ እንሰናበታችኋለን።